بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، إخواني في الله، نبقى اليوم مع حديث من أحاديث رسول الله صلى الله عليه وسلم، ومع دعاء من أدعية النبي صلى الله عليه وسلم. حديث رواه الإمام مسلم عليه رحمة الله في صحيحه من حديث الصحابي الجليل أبي عبد الرحمن عبد الله بن عمر رضي الله تعالى عنه قال: كان من دعاء النبي صلى الله عليه وسلم: اللهم إني أعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك. حديث عظيم ودعاء عظيم، أربع فقرات وأربع أدعية تجمع لك خير الدنيا والآخرة. ክቡር የሆኗችሁ ወንድሞችና አባቶች፣ የአላህ ተባረከ ወተዓላ ፍቃድ ከሆነ በዚች ጥቂት ሰዓት ከአንድ ሐዲስ ጋር ቆይታ እናደርጋለን። ከአንድ ከነቢዩ ዓለይሂ ሰላቱ ወሰላም ዱዓ ጋር ቆይታን እናደርጋለን። ከመጀመራችን በፊት ግን መናገር ያለብን ኢንሻአላህ ሁላችንም እናሐፍዘዋለን። ኢንሻአላህ ሁሉም ያሐፍዘዋል ሐዲሱን ዱዓውን። ይህ ሐዲስ ኢማሙ ሙስሊም ዓለይሂ ረሕመቱላህ የዘገበው ነው። ዓብዱላህ ብን ዑመር የዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ልጅ ያስተላለፈው። ቃለ ምን አለ ዓብዱላህ ብን ዑመር? ካነ ሚን ዱዓኢ ነቢይ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ዓለይሂ ሰላቱ ወሰላም ዱዓ ነበር አለ። አላሁመ ጌታዬ ሆይ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ሲያረጉ። አላሁመ ጌታዬ ሆይ፣ ኢኒ አዑዙ ቢከ፣ ኢኒ እኔ፣ አዑዙ ቢከ በአንተ እጠበቃለሁ፣ ሚን ዘዋሊ ኒዕመቲከ አንተ ከዋልክልኝ ውለታ ከሚወገድብኝ። አላሁመ ጌታዬ ሆይ፣ ኢኒ እኔ፣ አዑዙ ቢከ በአንተ እጠበቃለሁ፣ ሚን ዘዋሊ ከሚወገድብኝ፣ ኒዕመቲከ አንተ የዋልክልኝ ውለታ፣ ኒዕመቲከ ወደ አላህ ተባረከ ወተዓላ። ያ አላህ አንተ የዋልከው ውለታ አለ፣ አንተ የሰጠኸኝ ስጦታ አለ። ያ አላህ ካንተው ነው። ያ አላህ አንተው ጠብቀው ከሚወገድብኝ፣ ያ አላህ አንተ የሰጠኸኝ ስጦታ በአንተ እጠበቃለሁ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። አላሁመ ኢኒ አዑዙ ቢከ ሚን ዘዋሊ ኒዕመቲከ። የአላህ ተባረከ ወተዓላ ውለታ ነው ሁሉም አንተ ጋር ያለው። ወማ ቢኩም ሚን ኒዕመትን ፈሚን አላህ ወአታኩም ሚን ኩሊ ማ ሰአልቱሙህ ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ ኢነ ላሃ ለገፉሩን ረሒም። ሚን አላህ ተባረከ ወተዓላ ለይሰ ቢሐውሊከ ወላ ቢቁወቲከ ወላ ቢሒለቲከ ወላ ቢፈሳሐቲከ إنما هو من رب العالمين تبارك وتعالى، نعمة اختصك المولى بها جل جلاله وتقدست أسماؤه. اللهم إني أعوذ بك من زوال نعمتك. نعمتك يا الله እናውቃለን፣ እኛ ጋር ያለው ውለታ ሁሉም ከአላህ ነው። ማንም በራሱ ያመጣው የለም።
በችሎታው ያመጣው የለም፣ በብልጠቱ ያመጣው የለም፣ በሀያልነቱ ያመጣው የለም። ሚን አላህ ተባረከ ወተዓላ። ስትወለድ አካለ ስንኩል ሆነህ ልትወለድ ትችላለህ። አላህ ተባረከ ወተዓላ ይችላል። ነገር ግን አላህ በችሎታው፣ አላህ ከውለታው፣ አላህ ከጸጋው ሙሉ አድርጎ ፈጠረ። አላህ ተባረከ ወተዓላ ሁለት አይን አለ የምትመለከትበት። ወደ መስጂድ ትሄዳለህ፣ በዛ አይን ኸይርን ነገር ትመለከታለህ፣ ቁርአንን ትቀራበታለህ፣ መልካምን ነገር ታያለህ፣ ልጆችህን ታይበታለህ። ሚን አላህ ተባረከ ወተዓላ። አለም ነጅዐል ለሁ ዐይነይን ሚን አላህ ተባረከ ወተዓላ፣ ከአላህ ነው። አላህ ተባረከ ወተዓላ ሁለት እጅ ሰጠህ የምትዳስስበት፣ መልካምን የምታረግበት፣ ሐጃህ ላይ የምትቆምበት። አላህ ተባረከ ወተዓላ ምላስ ሰጠህ የምታወራበት፣ ሐጃህን የምትገልጽበት፣ አላህን የምታወሳበት፣ ቁርአን የምትቀራበት። አለም ነጅዐል ለሁ ዐይነይን ወሊሳነን ወሸፈተይን ከአላህ ተባረከ ወተዓላ። ወሀደይናሁ ነጅደይን ነጅድ አልኸይር ወነጅድ ሸር ከአላህ ተባረከ ወተዓላ። ውለታ ነው ጸጋ ሚን አላህ ተባረከ ወተዓላ ከማንም አይደለም። ወማ ቢኩም ሚን ኒዕማ ፈሚን አላህ፣ ከማንም አይደለም። አንተ ጋር አንድ ውለታ የለም፣ ዱንያዊም ይሁን አኺራ የሆነ ጉዳይ ከአላህ ቢሆን እንጂ ማንም በችሎታው ያመጣው የለም። አባትህ ሰጥቶህ አይደለም፣ ከወላጆችህ የወረስከው አይደለም፣ ከአላህ ተባረከ ወተዓላ። ለዛ ነቢዩ ዓለይሂ ሰላቱ ወሰላም ውለታ እንዳለ ያውቃሉ። እሳቸው ጋር ከአላህም እንደሆነ ያውቃሉ። አላህ ሆይ አንተው ጠብቀኝ፣ አንተው የሰጠኸኝ ውለታ እያሉ አላህን ይለምኑ ነበር። አላሁመ ኢኒ አዑዙ ቢከ ሚን ዘዋሊ ኒዕመቲከ ያ አላህ ፈሚንከ ፈአንተ አሕፈዝሃ ሊ ያ ረብ፣ ያ አላህ ካንተው ነው አንተው ጠብቅልኝ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ያረጉ ነበር። فتأملوا إخواني في الله، اللهم إني أعوذ بك من زوال نعمتك። ልብ እንበል ይህንን እስኪ። አንድ ነቢዩ ዓለይሂ ሰላቱ ወሰላም እሳቸው ዘንድ የአላህ ውለታ እንዳለ ያውቃሉ፣ ጸጋ እንዳለ ያውቃሉ። እሳቸው ጋር እሳቸው የተሰጡት ስጦታ እንዳለ ያውቃሉ። ያህም ደግሞ ከአላህ ዘንድ እንደሆነ ያውቃሉ። ያም ብቻ አይደለም፣ ነቢይ ነኝ ያለፈውም የሚመጣውም የተማረልኝ ብለው ላ ያ አላህ አንተው ጠብቀው ይህንን ውለታ እያሉ ነቢዩ ዓለይሂ ሰላቱ ወሰላም አላህን ይለምኑ ነበር። اللهم إني أعوذ بك من زوال نعمتك وتحول عافيتك። ሁለተኛው የነቢዩ ዓለይሂ ሰላቱ ወሰላም ዱዓ እዚህ ሐዲስ ላይ وتحول عافيتك يا الله። وتحول التحول هو الانتقال من حال إلى حال آخر። التحول ማለት መቀየር ማለት ነው፣ መዞር ከአንድ ሁኔታ ወደ አንድ ሁኔታ። وتحول عافيتك يا الله፣ ዓፊያ አለኒ ዘንድ ጤንነት አለ፣ አንተ የሰጠኸኝ ነው። ዓፊየቲከ ያ አላህ ሚን ዒንዲክ ካንተው ነው ያ አላህ፣ አንተው ጠብቅልኝ ዓፊያ ጤንነቴን እንዳይዞር ከጤንነት ወደ በሽታ ከصحة ወደ ሰቀም ያ አላህ እንዳትቀይርብኝ እያሉ አላህን ተባረከ ወተዓላ ይለምኑ ነበር። ወተሐውሊ ዓፊየቲከ አልዓፊያ التي قيل عنها هي تاج على رؤوس الأصحاء ولكن لا يراها إلا المرضى። ዓፊያ ጤንነት ማለት العافية تاج على رؤوس الأصحاء ጤንነት ብሎ ማለት ዓፊያ ብሎ ማለት ጤነኞች ላይ ያለ የክብር የማዕረግ ዘውድ ነው አሉ። ነገር ግን ይህንን ዘውድ ላ የራሃ ኢላ አልመርዳ የታመሙ በሽተኞች እንጂ አያዩትም አሉ። ፈአልዓፊያ ጤንነት ትልቅ የሆነ ውለታ ከአላህ ተባረከ ወተዓላ ዘንድ የሆነ ነገር ግን አብዛኛው ሰው አያውቀውም ይህንን ውለታ። ፈሊዛ ቃሉ ላ የራሃ ኢላ አልመርዳ የታመሙት እንጂ አያዩትም ይህንን ዘውድ ይህንን የማዕረግ ልብስ የታመሙት ያውቃሉ። በሽታ ላይ የወደቁት ያ አላህ እንደነሱ ብሆን፣ እንደሱ መስጂድ ብገባ፣ ያ አላህ እንደሱ ቤተሰቦች ጋር ብሄድ፣ ያ አላህ እንደሱ የዓፊያ የጤንነትን ደረጃ ያውቃሉ። ወሊዛ ቃለ ባዕዱሁም አልዓፊያ ኢዛ ዳመት ጁሂለት፣ ዓፊያ ጤንነት ስትዘወትር አትታወቅም አሉ አረቦች። ዓፊያ አልዓፊያ ኢዛ ዳመት ጁሂለት፣ ስትዘወትር ሁሌ ጤንነት ነው፣ ሁሌ ዓፊያ ነው። ትገባለህ፣ ትወጣለህ፣ ትራገጣለህ እንደፈለክ ሲዘወትር አታውቀውም። لكن إذا تحولت إلى المرض وإلى السقم فحينها تتذكر وتعرف قيمة العافية። ስትታመም፣ በሽተኛ ስትሆን፣ ስትያዝ ያኔ ታስታውሳለህ። ያኔ ጤነኛ እያለሁማ እንዲህ አረግ ነበር፣ ያኔ እንዲህ ባረኩኝ፣ እንደሱ እንደ እከሌ እንደ ወንድሜ ጤነኛ ብሆንማ እንደሱ አልሰንፍም ነበር፣ እንደሱ አረግ ነበር፣ እሰራ ነበር። ولكن فحينها لا تنفع الحسرة ولا ينفع الندم። ያኔ ጸጸትም ቁጭትም አይጠቅምም። فلذا نستغل عافيتنا وصحتنا إخواني في الله قبل فوات الأوان، حيث إن كل مرض يعقبه السقم وأن كل عافية تعقبها المرض። ሁሉም ጤነኛ ቢሆን በሽታ ይመጣዋል፣ ይያዛል፣ እርጅና ይመጣል። فلذا نستغل عافيتنا ጤንነታችንን እንጠቀም። ألا ليت الشباب يعود يوما فأخبره بما فعل المشيب። እርጅና ከመጣው በኋላ፣ ከተያዘ በኋላ፣ በሽታ ካኮማተረው በኋላ፣ የአልጋ ቁራኛ ካረገው በኋላ ألا ليت الشباب يعود يوما፣ ወይኔ ወጣትነት ዛሬ ቢመለስማ فأخبره بما فعل المشيب፣ እርጅና ምን እንዳረገኝ ምን እንደሰራብኝ እነግረው ነበር አለ ወጣትነት ቢመለስ። ولكن لا فهيهات تمني فما هو مستحيل فلا يعود فلا يعود። ليت وهل ينفع شيئا ليت ليت شبابا ببوع فاشتريت። ወይኔ ወይኔ የሚለው ቃል ይጠቅማል ወይ? ወይኔ ወጣትነትን በስንዝር ብገዛው አለ ካረጀና በሽተኛ ከሆነ በኋላ። ولكن لا يعود። فلذا يا إخواني في الله نستغل الصحة والعافية ጤንነትን እንጠቀም። ولذا قال صلى الله عليه وسلم نعمتان مغبون فيهما كثير من الناس الصحة والفراغ في البخاري عن عبد الله بن عباس رضي الله عنهما። ሁለት ውለታዎች ሁለት ጸጋዎች ሰዎች ዘንድ አሉ፣ ነገር ግን ሰዎች ከስረውበታል። አላህ ሰጥቷቸዋል፣ ተጠቃቀሙ ብሏቸዋል፣ ነገር ግን ከስረውበታል አሉ አብዛኛው ሰዎች። አስሐ የመጀመሪያው ጤንነት፣ ዓፊያ ሁለተኛው ክፍት ጊዜ ወቅት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዓፊያ ጤንነት ትልቅ ውለታ ስለሆነ ከአላህ ተባረከ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም በአላህ ይጠበቁ ነበር። ዓፊያ ጤንነታቸው ከሚወገድባቸው። መን አስበሐ ሚንኩም آمنا في سربه معافا في جسده عنده قوت يومه فكأنما حيزت له الدنيا بحذافيرها። ነቢዩ ዓለይሂ ሰላቱ ወሰላም መን አስበሐ ሚንኩም ከእናንተ ያነጋሉ። ተአመሉ ኢኽዋኒ ፊላህ ነጅዐል هذا الحديث نصب أعيننا። ይህንን ሐዲስ ሁለት አይናችን መሃል እናድርገው፣ ሁል ጊዜ የምንመለከተው ወደ ቀኝም ብንዞር ወደ ግራ። اللهم قال صلى الله عليه وسلم من أصبح منكم ከእናንተ ያነጋ آمنا في سربه أي في طريقه وفي مسلكه መንገዱ ላይ አማን ያለው ሆኖ ያነጋ ሰው بمعنى ሲገባ ሲወጣ ጠላት አይፈራም። ማረፊያው ላይ ጠላት መጥቶ ይዘኛል፣ ይገለኛል፣ እንዲያረገኛል አይፈራም። እንደዛ ሆኖ ያነጋ آمنا في سربه معافى في جسده አካሉ ላይ ጤነኛ ሆኖ صحة ጤንነት ይበላል፣ ይጠጣል፣ አላህን ያወሳል፣ ይገባል፣ ይወጣል፣ ሓጃው ላይ ይቆማል። معافى في جسده ጤነኛ ሆኖ ያነጋ عنده قوت يومه እሱ ዘንድ አንድ ቀን የሚበላው ምግብ ለአንድ ቀን የሚበቃው ለምሳውና ለራቱ ለቁርሱና ለምሳው የሚበቃው ምግብ ያለው ያነጋ ሶስት ነገር آمنا في سربه መንገዱ ላይ አማን ያለው አካሉ ላይ ጤነኛ የሆነ ለአንድ ቀን የሚበላው ምግብ ያለው ምን ይሁን? የአላህ አንቱ የአላህ መልእክተኛ ምን ሊሉን ይሁን? ነቢዩ ዓለይሂ ሰላቱ ወሰላም قال فكأنما حيزت له الدنيا بحذافيرها ዱንያ ከእያንዳንዷ ጫፍ እሱ ዘንድ እንደተሰበሰበች ይቆጠራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ሱብሓነላህ። ወላኪን الطمع والجشع ساق بنا إلى كل المهالك። ስግብግብነት፣ عدم القناعة وعدم الرضا باليسير ትንሽን ነገር ኑሮን አለመብቃቃት ወደ መጥፎ ነገር ነዳን እንጂ የሐዲስ ልባችን ላይ ቢኖር ሁሌ ሀብታሞች ነበርን። ليس الغنى عن كثرة العرض ولكن الغنى غنى النفس في الصحيحين عن أبي هريرة። ሀብት ብሎ ማለት መጠቃቀሚያ መብዛቱ አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ግንባታ ህንፃ መርዘሙ አይደለም፣ አካውንት ላይ ይህንን ያህል ንብረት ማከማቸትና ማስቀመጥ አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ولكن الغنى غنى النفس፣ ሀብት ብሎ ማለት የልብ መብቃቃት የልብ ሀብት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። معافى في جسده፣ አካሉ ላይ ጤነኛ ሆኖ ያነጋ ዱንያ እሱ ዘንድ እንደተሰበሰበች ይቆጠራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። العافية ትልቅ የሆነ ውለታ ከአላህ ተባረከ ወተዓላ። فنغتنم እንጠቀም ዓፊያችን። اغتنم في الفراغ فضل ركوع عسى أن يكون موتك بغتة وكم صحيح رأيت من غير سقم ذهبت نفسه الصحيح فلته። اغتنم في الفراغ فضل ركوع፣ ክፍት ጊዜ ሲኖርህ አንድ ሩኩዕ የምታረግበት ወቅት ተጠቀመው። ሩኩዕ አድርግ፣ ስገድ፣ አላህን አውሳ፣ ተስቢሕ አድርግ። عسى أن يكون موتك بغتة፣ ሞትህ ድንገት ሊሆን ይችላል። ተኝተህ ላትነሳ ትችላለህ። ገብተህ ላትወጣ ትችላለህ። ስራ ሂደህ ቤተሰቦች ጋር ላትመለስ ትችላለህ። የቆለፍከውን ቀሚስ የሚፈታው ጀናዛ ጠቢው ሊሆን ይችላል። فلذا اغتنم في الفراغ فضل ركوع عسى أن يكون موتك بغتة وكم صحيح رأيت من غير سقم። ስንት ጤነኛ ሰው አይተሃል ያለምንም በሽታ፣ ጉንፋን አልያዘው፣ ምንም የለበትም፣ እንቅፋት የለበትም። ذهبت نفسه الصحيح فلته፣ ንጹህ የሆነችው ነፍስ ምንም በሽታ የሌለበት አምልጣው የሆነች ማስረከብ ነው። وروحك عندك وديعة فستودعها وستسلمها لرب العالمين تبارك وتعالى على رغم أنفك. وما المال والأهلون إلا ودائع ولا بد يوما أن ترد الودائع። ነፍስህ፣ ቤተሰቦችህ፣ ገንዘብህ፣ ሩሕህ አንተ ጋር የተቀመጠ አማና ነው፣ ታስረክበዋለህ የሆነ ቀን። فإذا جاء ملك الموت፣ መለከል መውት ሲመጣ ሩሕህን ሊወስድ أهلا وسهلا ማስረከብ ነው። ساعة، لحظة، ركعتين، سجدتين ما بش سلم አስረክብ የለም። حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت فالجواب كلا إنها كلمة هو قائلها ما بش። فلذا إخواني في الله نغتنم እንጠቀም ዓፊያችንን ጤንነታችንን የአላህ ተባረከ ወተዓላ ትልቅ የሆነ ውለታ ነው። ለዛ ነቢዩ ዓለይሂ ሰላቱ ወሰላም ዓፊያ ጤንነታቸው እንዳይያዝ እንዳይወሰድባቸው አላህን ይለምኑ ነበር። اللهم إني أعوذ بك من زوال نعمتك وتحول عافيتك። ሶስተኛው የነቢዩ ዓለይሂ ሰላቱ ወሰላም ዱዓ وفجاءة نقمتك፣ وفجاءة نقمتك ያንተ ቅጣት ድንገት ከሚመጣብኝ ያ አላህ በአንተው እጠበቃለሁ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። وجزاء سيئة سيئة مثلها جزاء وفاقا وما ربك بظلام للعبيد فبما كسبت يداك وبما جنته يداك ستجازى። በሰራኸው ትመነዳለህ። በሰራኸው ወንጀል አላህ ዱንያ ላይ ሊይዝህ ይችላል። በተሳሳትከው ስህተት አላህ ዱንያ ላይ ሊቀጣህ ይችላል። አላህ የማታውቀው ቅጣት ሊያመጣብህ ይችላል። ወፉጃአቲ ኒቅመቲክ፣ ያ አላህ ያንተ ቅጣት ድንገት ከሚመጣብኝ አንተው ጠብቀኝ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ያረጉ ነበር። ድንገት የሚመጣ ቅጣት በላ፣ ቤትን መቃጠል፣ ንብረት መውደሙ፣ ቤተሰብ ማለቁ ከባድ የሆነ ቅጣት ነው። ለዛ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ያረጉ ነበር። ወፉጃአቲ ኒቅመቲከ፣ ያንተ ቅጣት ድንገት ከሚመጣብኝ ያ አላህ በአንተ እጠበቃለሁ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። አራተኛው የነቢዩ ዓለይሂ ሰላቱ ወሰላም ዱዓ እዚህ ሐዲስ ላይ ወጀሚዕ ሰኸጢከ፣ ወጀሚዕ ሰኸጢከ፣ አጠቃላይ ያንተን ቁጣ ከሚያመጣብኝ ነገር፣ ወደ አንተ ቁጣ ከሚያዳርሰኝ ነገር፣ ያንተ ቁጣ ከሚመጣ ያ አላህ በአንተ እጠበቃለሁ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ወጀሚዕ ሰኸጢክ فإذا سخط عليك ربك فمن يرضى عنك يا عبد الله። አላህ ከአንተ ከተቆጣ፣ አላህ ከያዘህ ማንም ሊያላቅቅህ ማንም ሊወድልህ አይችልም። ولذا قال سفيان الثوري عليه رحمة الله من أرضى الناس بسخط الله سخط الله عليه وأسخط عليه الناس، ومن أرضى الله بسخط الناس رضي الله عنه وأرضى عنه الناس። አላህን ያስወደደ አለ ሱፊያን الثوري عليه رحمة الله፣ አላህን ተባረከ ወተዓላን ያስወደደ ሰዎችን እያስቆጣ አላህ ይወድለታል፣ ሰዎችንም እንዲወድለት ያረጋል። ثم يوضع له القبول في الأرض እንዳሉት ነቢዩ ዓለይሂ الصلاة والسلام። ومن أسخط الله ጀባሩን ጌታ አላህ ተባረከ ወተዓላ አልዓዚዙ አልጀባር አልሙተከብር አላህን ያስቆጣ ሰውን ከማስወደድ ጋር አላህ ይቆጣበታል፣ የሰው ልጆችንም ያስቆጣበታል አለ ሱፊያን አተውሪ ዓለይሂ ረሕመቱላህ። ፈሊዛ አላህን ተባረከ ወተዓላ ለማስወደድ መሩጥ፣ ከአላህ ተባረከ ወተዓላ ቁጣ መጠበቅ። መን አስለሐ ሰሪረተሁ አስለሐ አላሁ ዓላንየተህ ወመን አስለሐ ማ በይነሁ ወበይነ አላህ አስለሐ አላሁ ለሁ ማ በይነሁ ወበይነ الناس ومن اشتغل بآخرته كفاه الله مؤنة الدنيا. قاله ابن القيم عليه رحمة الله في الرسالة التبوكية، فقال: ثلاث كلمات كان السلف يكتب بها بعضهم إلى بعض، فذكر ابن القيم عليه رحمة الله رسالة تبوكية በተባለው ኪታቡ ላይ በጠቀሰው ሶስት ቃላቶች አይማዎች ሰለፎቻችን ቀደምቶች ከፊላቸው ወደ ከፊላቸው ይጻጻፍበት ነበር፣ አደራ ይባባሉበት ነበር እየጻፉ አለ። የመጀመሪያው መን አስለሐ ሰሪረተህ አስለሐ አላህ ዓላንየተህ፣ ልቡን ውስጡን ያስተካከለ ሰው አላህ ላዩን ውጩን ያስተካክልለታል። ልብህን ለማስተካከል ጣር። ለብቻህ ስትሆን አላህን ተባረከ ወተዓላ እንፈራ። ለብቻችን ስንሆን አላህን አናስቆጣ፣ መጥፎን አንስራ፣ መጥፎን አንይ፣ አላህን እናስታውስ። ወኢዛ ኸለውተ ቢሪበትን ፊ ዙልመትን والنفس داعية إلى الطغيان فاستحي من نظر الإله وقل لها إن الذي خلق الظلام يراني። ብቻ ስትሆን ጨለማ ላይ ስትሆን አለ ኢማም አልቀሕጣኒ عليه رحمة الله كما في نونيته والنفس داعية إلى الطغيان፣ ነፍስ ወደ አመፅ ወደ መጥፎ ነገር ስትጠራ፣ ሸይጣን መጥፎን ነገር ሲያሳምርልህ ብቻህነህ በሩ ዝግ ነው። فاستحي من نظر الإله አላህን ተባረከ ወተዓላ የእሱን እይታ እፈር። ወቁል ለሃ ለነፍስህ ብለህ በላት፣ ያ ነፍሱ ነፍሴ ሆይ ስምህንም እየጠራህ ቢሆን إن الذي خلق الظلام يراني፣ ጨለማ ቢሆን ነፍሴ ሆይ ከሰው ብደበቅ በሩ ዝግ ቢሆን ያ ነፍሱ ጨለማውን የፈጠረው ጌታ ያየኛል ብለህ በላት አለ ኢማም አልቀሕጣኒ ዓለይሂ ረሕመቱላህ። መን አስለሐ ሰሪረተህ አስለሐ አላሁ ዓላንየተህ ወመን አስለሐ ማ በይነሁ ወበይነ አላህ አስለሐ አላሁ ማ በይነሁ ወበይነ الناስ። እሱና አላህ መሃል ያለውን ያስተካከለ አላህ እሱና ሰዎች መሃል ያለውን ያስተካክልለታል። አላህን ተባረከ ወተዓላ ለማስወደድ እንጣር። የአላህን ተባረከ ወተዓላ ውዴታን ለማግኘት እንጣር። ወደ መልካም እንሂድ፣ ዱዓን እናብዛ፣ አላህን ተባረከ ወተዓላ እንለምን። ወመን እሽተገለ ቢአኺረቲህ ከፋሁ አላህ ሙእነተ ዱንያ፣ አኺራው ያሳሰበው ለአኺራው የሰራው አላህ የዱንያውን ጭንቀት የዱንያውን ችግር ያስተካክልለታል ይሉ ነበር ሰለፎች ዓለይሂም ረሕመቱላህ። የአላህን ተባረከ ወተዓላ ውዴታ መፈለግ፣ ከአላህ ተባረከ ወተዓላ ቁጣ መጠበቅ። ወከዛሊከ አኽዙ ረቢክ ኢዛ አኸዘ አልቁራ ወሂየ ዛሊመ ኢነ አኽዘሁ አሊሙን ሸዲድ። የአላህ ተባረከ ወተዓላ አያያዝ ብርቱ ከባድ ስለሆነ አላህ ተባረከ ወተዓላ አንድን አካባቢ ህዝቦችን ሲይዝ በዳዮቹ ነው፣ ወንጀለኞች ሁነው አላህ ከያዛቸው ኢነ አኽዘሁ አሊሙን ሸዲድ፣ አላህ ተባረከ ወተዓላ አያያዙ ከባድ ነው። ነቢእ ዒባዲ አኒ አነ አልገፉሩ ረሒም ወአነ ዐዛቢ ሁወ አልዐዛቡ አልአሊም። ንገራቸው ሙሐመድ ሆይ ለኡመቶችህ ለባሮቼ ንገራቸው የኔ እዝነት ረሕመት አኒ አነ አልገፉሩ ረሒም፣ እኔ አዛኝና ረሒም የሆንኩኝ ጌታ ነኝ ንገራቸው። ወአነ ዐዛቢ እንደዛው ቅጣቴም ብርቱና ከባድ ነው አለ አላህ ተባረከ ወተዓላ። አብዛኛዎቻችን የምናውቀው ገፉሩ ረሒም የሚለውን ነው እንጂ አሊሙን ሸዲድ የሚለውን አናውቅም። አብዛኛዎቻችን ረሳን። አላህ ይምራል፣ አላህ ገፉሩ ረሒም ነው በማለት ተታለልን። ወተመና ዐላ ላህ አልአማኒ እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ ኢኽዋኒ ፊላህ ሊነስተዒዝ ቢላሂ ተባረከ ወተዓላ ሚን ሰኸጢህ፣ ከአላህ ተባረከ ወተዓላ ቁጣ በአላህ እንጠበቅ። የነቢዩ ዓለይሂ ሰላቱ ወሰላም ዱዓ ነው ይህ፣ ያማረ የሆነ ዱዓ፣ የዱንያንም የአኺራንም ኸይር መልካም ነገራቶችን የሰበሰበ እናሐፍዘው። عن عبد الله بن عمر رضي الله عنهما قال كان من دعاء النبي صلى الله عليه وسلم اللهم إني أعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك. رواه مسلم. من يحفظ؟ طيب قم.
بسم الله الرحمن الرحيم. عن عبد الله بن عمر رضي الله تعالى عنهما قال: كان من دعاء النبي صلى الله عليه وسلم يقول: اللهم إني أعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك. رواه مسلم.
أحسنت كمال.
بسم الله الرحمن الرحيم. عن عبد الله بن عمر رضي الله عنهما قال: كان من دعاء النبي صلى الله عليه وسلم يقول: اللهم إني أعوذ بك من زوال نعمتك
وتحول
وتحول عافيتك وفجاءة نعمتك وجميع سخطك. رواه مسلم.
أحسنت. ومن يحفظ؟ من يحفظ؟ من يحفظ؟ طيب.
عن عبد الله بن عمر رضي الله عنه قال: كان رسول الله صلى الله عليه وسلم: اللهم إني أعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع.
أحسنت. رواه مسلم. ومن ሌላ አራተኛ ሰው من يحفظ؟ من يحفظ؟ طيب، قم قم.
اللهم إني أعوذ بك من زوال نعمتك وتحول عافيتك
وفجاءة
وفجاءة
نقمتك
نقمتك وجميع سخطك.
سخطك. أحسنت. رواه مسلم عن عبد الله بن عمر. من الخامس؟ አምስተኛ በዊትር እንዝጋ። من يحفظ؟ طيب.
وعن النبي صلى الله عليه وسلم قال: من دعاء النبي صلى الله عليه وسلم: اللهم إني أعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك. رواه مسلم.
أحسنت. የሚጨምር ካለ እንቀበላለን። عندما ዘይኑ።
عن عبد الله بن عمر رضي الله تعالى عنه أن رسول الله صلى الله عليه وسلم قال: اللهم إني أعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك. رواه مسلم.
أحسنت. نكتفي بهذا فنحفظ يا إخوان ትልቅ የሆነ ዱዓ ነው። አላህ ተባረከ ወተዓላ ይቀበለን። ዱዓ እናድርግ፣ እንበርታ። በመጨረሻ ኢኽዋን ሕርስ ይኑረን ኢንሻአላህ። በቅርቡ ደርስ ይጀመራል። ያው ደርስ ላይ እንበርታ፣ ነሻጣ ይኑረን። ደርስ አለ ጠዋትም ማታም፣ ፈነሻጣ ይኑረን። ኪታባችን ይዘን ወደ መስጂድ ወደ ኋላ እንበል፣ መሳነፍ አያስፈልግም። ረመዳን ወጣ፣ ረመዳንን አሳለፍን። አላህ ተባረከ ወተዓላ ይቀበለን። ፈኢዛ ፈረግተ ፈንሰብ ወኢላ ረቢከ ፈርገብ። ከአንድ ዒባዳ ወደ አንድ ዒባዳ፣ لكل عمل شرة ولكل شرة فترة، فمن كانت فترته إلى سنتي فقد نجا، ومن كانت فترته إلى غير ذلك فقد هلك. في الترمذي عن عبد الله بن عمرو. ለሁሉም ስራ ነሻጣ አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለሁሉም ነሻጣ ደግሞ ድካም ስንፍና አለው አሉ። ስንፍናው ሲዳከም አንድ ሰው ወደ አንድ ኸይር ስራ ቢማና ወደ እኔ ሱና የሄደ ሰው በእርግጥም ነጃ ወጥቷል። ነገር ግን ሲሳነፍ ወደ ሌላ ነገር፣ ወደ መጥፎ፣ ወደ ብልሽት የሄደ ሰው በእርግጥም ጠፍተዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ ከአንድ ዒባዳ ወደ አንድ ዒባዳ፣ ከኸይር ወደ ኸይር ነሻጣ ይኑረን። አላህ ተባረከ ወተዓላ ተውፊቁን ይስጠን። ነክተፊ ቢሃዛ። ሱብሓነከ አላሁመ ወቢሐምዲክ ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ ወልሐምዱሊላሂ ረቢል ዓለሚን።